የሲኦል እሳቱን ስቃዩን እያየች ለፍጥረታት ሁሉ ድንግል ሆይ ታዝናለች። በዓይነ ምሕረቱ እንዲያየን ክርስቶስ ለምኝልን ማርያም ፍጥረትን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እናማት በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም ወዳጆች በእግዚአብሔር ሰላምታ እንደምናመሻችሁ፣ እንደምንዋላችሁ። አሜን። ምሕረቱን ቸርነቱን አብዝቶ በእድሜያችን ላይ የዛሬዋን ዕለት ይህችን ሰዓት ጨምሮ በቸርነቱ ቅዱስ ቃሉን እንድንሰማ ስሙን እየጠራን እንድናመሰግነው በቤቱ የሰበሰበን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር አምላካችን በቀሪው ሰዓት ከመካከላችን እንዲሆንልን፣ እንዲያስተምረን፣ እንዲመክረን፣ ምስጢሩን ጥበቡን እንዲገልጥልን የእርሱ ቅዱስ ፈቃድ ይሁንልን። በዛሬው ዕለት ከዚህ ሰዓት ጀምሮ እስከ ነገ ድረስ የምናከብረው ታላቅ ዓመታዊ ክብረ በዓል አለ በቤተክርስቲያናችን። የአንድ ታላቅ ቅዱስ የልደት በዓል ይከበራል። የማን ነው? መጥምቀ መለኮት ቅዱስ ዮሐንስ ልደቱ በነገው ዕለት ይከበራል እና በዚህ ዕለት ስለ መጥምቅ ዮሐንስ ልንማር ይገባል ነበር። ያው ተከታታይ ትምህርት ጀምረን ስለሆነ ነው። መጥምቅ ዮሐንስ ተወለደ ማለት ከሌሎች በዓለማችን ከሚከበሩ ልደቶች ውስጥ ከጌታ ልደት በታች የሆኑ ሁለት ታላላቅ ልደቶች አሉ። የሁሉም ቅዱሳን ልደት መልካም ነው፣ ግን በተለይ ደግሞ የሁለት ቅዱሳን ልደት ትልቅ ቦታ ይሰጠዋል። የመጀመሪያዊቱ ከፍጡራን መሀል ልደቷ ለብዙዎቻችን ልደት የሆነ የማን ልደት ነው? የእመቤታችን ልደት ነው። ሁለተኛው የመጥምቁ ዮሐንስ ልደት ነው። ሁለቱን ልደቶች አብሮ እንዲጠራ ያደረገው ምንድን ነው? እመቤታችን ተወለደች ማለት ጌታ ሊወለድ 15 ዓመት ቀረው ማለት ነው። እሱ ከመወለዱ ከ15 ዓመት በፊት እመቤታችን ተወለደች። ስለዚህ የእሷ መወለድ የእኛ ድህነት ሊጀመር መሆኑን የሚያበስር ልደት ስለሆነ ለእኛ መዳን በጣም ወሳኝ የሆነው ከጌታ ልደት በፊት የተወለደ ልደት የማን ልደት ነው? የእመቤታችን ልደት ነው። ሁለተኛው የመጥምቁ ዮሐንስ ልደት ደግሞ መጥምቁ ተወለደ ማለት ጌታ ሊወለድ ስንት ወር ቀረው ማለት ነው? 6 ወር ቀረው ማለት ነው። ስለዚህ ልክ እመቤታችን ስትወለድ ክርስቶስ ፀሐይ ከሆነ ፀሐይ እንዲወጣ መጀመሪያ ምን ያስፈልጋል? ሰማይ ያስፈልጋል። እመቤታችን የተወለደችበት ቀን ሰማዩ የተዘረጋበት ቀን ነው። የመጥምቁ ዮሐንስ ልደት ደግሞ ጨረቃ የወጣበት ዕለት ነው። ሌሊት ስለሆነ ብሉይ ኪዳን ጨረቃ ከእግሮቿ በታች ያላት ሴት ይላል ዮሐንስ ራእይ ምዕራፍ 12 ላይ። ጨረቃ የሚለው መጥምቁ ዮሐንስን ነው። ከእግሯ በታች የተባለው ገና በማህፀን ሳለ ሰግዷል አይደል? ስለዚህ መጥምቁ ዮሐንስ መወለዱ ማለት እጅግ በጣም ትልቅ በነገረ ድህነት ውስጥ ቦታ የሚሰጠው በመወለዱ ብዙዎች ደስ ይላቸዋል ብሎ ቅዱስ ገብርኤል የተናገረለት ዮም ፍስሐ ኮነ ተብሎ የተዘመረው በመልአክ ነው ለዮሐንስ፣ በፍጡራን አይደለም። መጥምቀ መለኮት ቅዱስ ዮሐንስ በረከቱን ረድኤቱን ያሳድርብን። ከትምህርቱ በፊት አንድ መጥምቁ ዮሐንስን የሚያነሳ ነገር በዜማ እንልና ወደ ትምህርታችን እንሄዳለን። እግዚአብሔር ቀሪውን ጊዜ ይባርክልን። እምድንግል አስተርአየ ቃለ ቃለ እግዚአብሔር እምድንግል አስተርአየ ቃለ ወለደት ነቢይ ኤልሳቤጥ ኮነት ዐባየ እስመ ወለደት ነቢየ እስመ ወለደት ነቢይ። ይህን ዜማ ለቤተ ክርስቲያናችን የሰጠ አምላክ ስሙ የተመሰገነ ይሁን። እምድንግል አስተርአየ ቃለ እግዚአብሔር፣ ከድንግል የእግዚአብሔር ቃል ወልድ ኢየሱስ ክርስቶስ ተገለጠ፣ ታየ። ኤልሳቤጥ ኮነት ዐባየ፣ ኤልሳቤጥ እጅግ ታላቅ ሆነች። ኤልሳቤጥ የማን እናት ነች? እስመ ወለደት ነቢየ፣ ታላቁን ነቢይ ወልዳለችና ኤልሳቤጥ ታላቅ ሆነች ነው ያለው ቅዱስ ያሬድ። ይህን ዜማ ለቤተ ክርስቲያናችን የሰጠ አምላክ ስሙ የተመሰገነ ይሁን። ከቅዱስ ዮሐንስ በረከት ረድኤት ያሳድርብን። እንግዲህ የቀረውን ደግሞ ማህሌት ቁሙ። የዛሬ ትምህርታችን ተግባራዊ ክርስትና በሚል ርዕስ የጀመርነው ሁለተኛ ክፍል ነው። ለዛሬ ርዕስ አድርገን የያዝነው እኔ ማን ነኝ የሚል ይሆናል። በዚህ ቃል ተነስተን እንማራለን። እግዚአብሔር አምላካችን በቸርነቱ እንዲያስተምረን እንዲመክረን ቅዱስ ፈቃዱ ይሁንልን። ባለፈው ክፍለ ጊዜ እንግዲህ መርሃ ግብር መሪው እንዳስታወሷችሁ ተግባራዊ ክርስትናን መማር እንደሚገባን ነበር የተማርነው። ዛሬ ከተግባራዊ ክርስትና አንድ ሰው ክርስትናን በተግባር ለመኖር ሲፈልግ መጀመሪያ መንገድ ሲጀምር ሊያስታውሰው ከሚገባው ነገር በመነሳት እኔ ማነኝ በሚል ርዕስ ራስን ስለማወቅ እንማራለን። እግዚአብሔር አምላካችን በቸርነቱ እንዲያስተምረን እንዲመክረን ቅዱስ ፈቃዱ ይሁንልን። ሰው ወደ ክርስቲያናዊ ሕይወት መንፈሳዊ ሕይወትን ለመኖር ሲያስብ መጽሐፍትን ከመመልከት፣ የሌሎች ቅዱሳንን ሕይወት ከመመርመር፣ ከመማር፣ ከማወቅ በፊት መጀመሪያ የሚቀድመው እና የመጨረሻም ደግሞ በቅድስና ደረጃም ሲደረስ የሚደረስበት ደረጃ አንድ ነገር ነው። እሱም ማንን ማወቅ ነው? አላችሁ? ማንን ማወቅ? ራስን ማወቅ ነው። በመጽሐፍ ቅዱስ በተደጋጋሚ ከተነገሩ ቃላት አንዱ እኔ ማነኝ የሚል ቃል ነው። በጣም ብዙ ቅዱሳን እኔ ማነኝ ብለው ጠይቀዋል። ከየትኛውም እውቀት በላይ ደግሞ ለሰው የሚጠቅመው ማንን ማወቁ ነው? ራስን ማወቁ ነው። በዓለም ላይ ራሳቸውን ሳያውቁ ብዙ ነገር የሚያውቁ ሰዎች አሉ። በጣም ብዙ ነገር አውቀው ግን ራሳቸውን ባለማወቃቸው ምክንያት በጣም ብዙ ክፉ ነገር ሲያደርጉ ወይ ሌላው ላይ ሲያደርሱ እናያለን። ስለዚህ በጣም ወርቃማ ጥያቄ ስለሆነ እኔ ማነኝ የሚለውን የብዙ ቅዱሳን ጥያቄ መነሻ አድርገን ራስን ስለማወቅ እንማራለን። እግዚአብሔር በቸርነቱ እንዲያስተምረን ቅዱስ ፈቃዱ ይሁንልን። እኔ ማነኝን ልክ ሰው በቃ መብሰል ሲጀምር ነው እኔ ማነኝ ማለት የሚጀምረው። አንተ ማነህ ይላል ካልበሰለ፣ አንቺ ማነሽ ይላል፣ በዙሪያ ያለውን ነገር ማነህ ማነህ ይላል። መጨረሻ ግን ማስተዋል ሲጀምር እኔ ግን ማነኝ ሲል አሁን ጀመረ ማለት ነው። ህይወት ከተሳካለት ይህንን ጥያቄ መልሶ ይሞታል። እና በቅዱሳን ህይወት ስታዩ አብዛኞቹ ቅዱሳን ይህን ጥያቄ ጠይቀዋል። ለምሳሌ ሙሴ ጠይቋል። ሙሴ እስራኤላውያንን ከግብፅ ባርነት ነፃ እንዲያወጣ በሲና ተራራ እግዚአብሔር ተገልጦ አናገረው። ሙሴ እግዚአብሔር ሲያናግረው የ80 ዓመት ሰው ነበረ። እስራኤላውያንን ከግብፅ ባርነት ነፃ ለማውጣት የግሉን ጥረት ያደረገበት ዘመን ነበር። ሙሴ መጀመሪያ ወጣት እያለ ልክ 40 ዓመቱ እያለ በጉልምስናው ዘመን እስራኤላውያንን ከግብፅ ነፃ አወጣለሁ ብሎ ሞክሯል። አንድ ግብፃዊ ገሏል። በሁለተኛ ጊዜ ደግሞ ሊያስታርቅ ሲሞክር አንተ ግብፃዊ እንደገደልክ ደግሞ እኛን ልትገድል ነው ብለው የገዛ ወገኖቹ ተነሱበት። ወሬ ተባዛ፣ ነገሩ አላምር ሲለው አገር ለቆ ወጣ። እንኳን እስራኤልን ነፃ ሊያወጣ እሱ ራሱ ምን ሆነ? ስደተኛ ሆነ። ከ40 ዓመት በኋላ እግዚአብሔር ድጋሚ ሙሴን አናገረው ማለት ነው። ምን አለው? ሕዝቤን ከግብፅ ምድር አውጣ ወይም ሕዝቤን ልቀቅ ብለህ ሄደህ ለፈርዖን ተናገር አለው ይላል። ይህን ጊዜ ሙሴ ምንድን ነው ያለ? መጀመሪያ ነገር እስራኤልን ከግብፅ አወጣ ዘንድ እኔ ማን ነኝ አለ። እኔ ማን ነኝ አለ። በዚህ ምክንያት ነው ሙሴ እስራኤላውያንን ከግብፅ ባርነት ነፃ ሊያወጣ የቻለው። ምን ብሎ ስለጠየቀ? እኔ ማን ነኝና ነው። እግዚአብሔር በታሪኩ ይገርማችኋል፣ እችላለሁ በሚሉ ሰዎች ሰርቶ አያውቅም ስራ። እኔ አለሁ አይደል እንዴ ካሉ አይሰሩም። ይሄ በየትም በመንፈሳዊም በዓለማዊም ቦታ በጣም በራሱ የሚመካ ሰው እኔ ነኝ እችላለሁ የሚል ሰው ዓለም የምታስተምረን confidence ነው። ቤተክርስቲያን Godfidence እንበል፣ በእግዚአብሔር መታመን ነው። ምክንያቱም በፍጹም ልብህ በእግዚአብሔር ታመን፣ በራስ ማስተዋል አትደገፍ ይላል። በራሱ በጣም የሚተማመን ሰው ብዙ ስራ፣ በተለይ መንፈሳዊ ስራ ሲሆን ደግሞ አይሳካም። እኔ በቤተክርስቲያን ታሪኩን ትታችሁት በእኛ እድሜ አገልግሎት ላይ አሁን አንዳንዴ የሆነ ስራ አስፈጻሚ ወይ ስራ አመራር በሰንበት ቤትም በሰበካ ጉባኤ ምናምን ሲመረጥ ደህና ደህና ሰዎች ገቡ የሚባልበት ምርጫ ይኖራል። እየሰማችሁ የተማሩ የተመራመሩ ድብልቅልቅ ብለው ነው የሚለያዩት መጨረሻ ላይ ተሰዳድበው ማለት ነው። ደህና ሰዎች የተባሉት ለምንድን ነው? የእኛን intellectual አይፈልገውም እግዚአብሔር ምን ያደርግለታል? ሙሴ መጀመሪያ እስራኤልን ነፃ ለማውጣት የነበረበት ቦታ እኮ በጣም strategic ነው። የፈርዖን የልጅ ልጅ ነው። በዘር ካያችሁት ቤተ መንግስት ውስጥ ነው። የግብፃውያን ቋንቋ ከቋንቋ አልፎ ጥንቆላውን ሳይቀር ተምሯል። የቀረው እኮ የለም ነበር። ጫማህን አውልቅ እኮ አንዱ ጥንቆላውን ጭምር። ያንን ሁሉ በያዘበት ሰዓት ግን አልፈለገውም እግዚአብሔር። ጉልበት ባለው ሰዓት ግብፃዊውን በአንዴ መጥቶ እስኪጥል ድረስ የዛኔ አልፈልግህም። ጉልበቱ ሲቀዘቅዝ ሲሟሽሽ እግዚአብሔር ስራ ጀመረ። ሙሴ ምን ብሎ ሲጠይቅ እኔ ማን ነኝ? እኔ ማን ነኝ? ዳዊትም ለዚህ ያደረስከኝ እኔ ማን ነኝ? ሰሎሞን ቤተ መቅደስ ሲሰራ ለአንተ ቤተ መቅደስ ሲሰራ ዘንድ እኔ ማን ነኝ? እኔ ማን ነኝ? ትክክለኛው ሰው ራሱን ማወቅ የሚጀምረው እኔ ማን ነኝ ማለት። ሰሎሞን መቅደስ ሰርቶ እንደ ይሄ በእውነት ህንፃ ቤተክርስቲያን አሰሪ የሆናችሁ ወይ በገንዘባችሁ የረዳችሁ ሰዎች በጣም ልትሰሙት ይገባል ይሄን ነገር። ሰሎሞን መቅደስ ሰርቶ ሲጨርስ ተንበርክኮ ይቅርታ ነው የጠየቀው ለእግዚአብሔር። ሰማይ አለስ በሉ እስኪ ከሰማይም በላይ ያለው ሰማይ ሊይዝህ አይችልም። ማንን? አንተን ሰማይ ከሰማይም በላይ ያለው ሰማይ ሊይዝህ አይችልም። እኔ የሰራውን ቤት ምንኛ ያንስ ይሆን? ላንተ አሁን ቤት ሰራው ብዬ ላንተ አሁን አዘጋጀው ልል ነው። ላንተ ቤት ሰራ ዘንድ እኔ ማን ነኝ? ግን ፈቃድህ ከሆነ አቤቱ ወደ ረፍትህ ተነስ፣ አንተና የመቅደስህ ታቦት ካህናት ጽድቅን ይልበሱ ቅዱሳን ደስ ይበላቸው እንጂ ይሄ ላንተ አይመጥንም። እኔ ማነኝ? እጅግ ወርቃማ ጥያቄ ነው። እኔ ማነኝ የምንልበትን ልቡና እግዚአብሔር ያድለን። እኔ ማነኝ ያሉትን ሰርቶባቸዋል እግዚአብሔር። እኔ ብላቴና ነኝ፣ ኮልታፋ ነኝ። መናገር አሁን ሙሴ ተናጋሪ ሰው ኮልታፋ ሲያደርግ እግዚአብሔር የእግዚአብሔር አፈ ጉባኤ ኮልታፋ ነበር። በጣም ይደንቃል። የእኛን ድክመት መስሪያ ለስራ እንደሚጠቀምበት እኮ ሊያሳየን እኮ። ጥሩ ተናጋሪ orator፣ የ rhetoric የሚያውቅ ሰው አይደለም የመረጠው፣ ሙሴን ነው ኮልታፋው። እግዚአብሔር መናገር በማይችሉ ሰዎች መወከል ይፈልጋል። ትብትብ በሚሉ ሰዎች፣ ንግግር በማይሳካላቸው ሰዎች። አሳ አጥማጆች ነው የላከው ሐዋርያት። ፕሮፌሰሮች ቢሆኑ ኖሮ መች ይደማመጣሉ? ብዙ የተማሩ ቢሆን በውሃው ላይ ና ሲለው አይ technically እኮ ይላል አይደል እንዴ ውሃ እኮ ነው። ስለዚህ ትምህርት እውቀት ካለ ችግር እኮ ነው አይደለ? በእውነት እና እግዚአብሔር እኔ ነኝ የምንልበትን ልቡና በቸርነቱ ያድለን። ልክ እንደዛ ሲሆን ስራ መስራት ይጀምራል። እኔ ማነኝ ግን በጣም ጥልቅ ጥያቄ ነው። እኔ ማነኝ የሚለውን ጥያቄ መመለስ የህይወት ዘመን ግብ ነው። በነገራችን እገሌ እገሌ ነኝ ለማለት አይደለም፣ ስማችንን አለ። ግን ሰው በምድር ላይ ኖሮ ማንነቱን ሳያውቅ ሊሞት ይችላል። ማን እንደሆኑ ሳያውቁ የሚሞቱ። ቅዱስ ባስልዮስ ምን ይላል? ምን ያህል ለራሳችን እንኳን እንግዳ እንደሆንን ሲናገር ስለ ሰው ብዙ ነገር እናውቃለን፣ ስለ ራሳችን ምንም አናውቅም ይላል። ሌላው ይቅርና ይላል እስቲ ዓይንህን አይተው ታውቃለህ? አይታችሁ ታውቃለህ? በመስታወት አላልኩም። ዓይናችን አይተነው እናውቃለን? ራሳችንን እኮ በአካል አይተነው አናውቅም። በመስታወት ደግሞ በጣም ቀንሶ እንደሚያሳየን የታወቀ ነው። ግን ዓይናችንን በዓይናችን ምናልባት ልጅ ወልደህ ትሞክረው ካልሆነ ዓይንን በዓይን ማየት ይቻላል አይቻልም? ስለዚህ ምን ይላል? ሁሉን ነገር የሚያሳየን ዓይን እንኳን ራሱን አይቶ አያውቅም። ስለ ሰዎች አብጠርጥሬ እናገራለሁ፣ ስለ ራሴ በተጠየቅኩ ጊዜ ግን አፌ ይተሳሰራል። ቅዱስ ባስልዮስ ነው ይሄንን የሚለው። በጣም ምንም አናውቅም። ዓለም ላይ የሰው ልጅ ብዙ ነገር አስሶ አውቋል። አሜሪካን ያገኘው ገሌ ነው፣ እንትንን ያገኘው ገሌ ነው ይባላል። ያልወጣንበት ተራራ ያልወረድንበት ጉድጓድ የለም። የዓለም የመጨረሻ ከፍታ ላይ ሰው ወጥቷል። የዓለም የመጨረሻ ዝቅታ ውስጥ ገብቷል፣ ወርዷል። እስካሁን የሰው ልጅ ያልጎበኘው ያላሰሰው ማንን ነው? ራሱ። ወደ ውስጣችን ግን መግባት ውስጣችን ደግሞ በጣም በጣም ሰፊ ነው። መዝሙር 64 ላይ የሰው የውስጥ ሐሳቡና ልቡ የጠለቀ ነው ይላል። ከህዋ በላይ ከሰማያት በላይ ከጉድጓዱ ከጥልቁ በላይ የሰው ልብ በጣም ጥልቅ ነው። የማይመረመር በጣም የማይገኝ በጣም አስቸጋሪ ነው የሰው ልብ እና ሰው በትክክል ከእግዚአብሔርም ለመገናኘት ክርስቲያናዊ ሕይወት ለመኖር መጀመሪያ ወደ ራሱ መመለስ አለበት። ብዙ ምሁራን ሆነው በብዙ ጉዳይ ላይ እውቀት ኖሯቸው ግን ራሳቸውን ሳያውቁ የሚሞቱ ሰዎች አሉ።
በብዙ ጉዳይ ላይ ብዙ paper ያሳተሙ፣ ስለ ራሳቸው ሲሆን ግን ብዙ እውቀት የሌላቸው፣ የሚያውቁትም ውስጥ ብዙ ችግር ያለ፣ የህይወት ታሪካቸው ምናምን ጽፈው ሊሞቱ ይችላሉ። ግን ከህይወት ታሪክም መቼስ ክፋቱን የሚጽፍ የለም አይደል? አለ እንዴ? Saint Augustine፣ ቅዱስ አውግስጢኖስ የሚባል The Confessions የሚል መጽሐፍ አለ። ድክመቶቹን የጻፈ እሱ ነው። እንግዲህ እንደዚህ አድርጌያለሁ፣ እንደው ከህፃንነቱ ሊጀምር፣ እኔ ከልጅነቴ ምቀኛ ነበርኩ ይላል። ይገርማችሁ። ምክንያቱም ጡት እየጠባሁኝ ወላጅ የሌለው ህፃን ልጅ የእናቴን ጡት ሊጠባ ሲል ሳይ እምቢ ብዬ እከላከል ነበር እና የዛኔ ነው የጀመረኝ ይላል። ተመልከቱ፣ ወደኋላ ካየው እኮ ውስጣችን የሆነች ክፋቷም አለች እኮ። ከትንሽ እያንዳንዱ ስህተቶቹን ወደኋላ ሄደው፣ አብዛኛው ሰው ግን የራሱን ክፉ ነገር አይጽፍም። ዮናስ ጽፎልናል። ነቢዩ ዮናስ የነነዌ ሰሞን ታሪኩ ሲተረክ እንደው ከእግዚአብሔር ሸሸው ብሎ ነው የጻፈልን እኮ ራሱ ነው። ይገርማችሁ የጻፈልን። ከዛ በኋላ እኮ ብዙ ታሪክ ፈጽሟል። ከዛም በፊት ብዙ ፈጽሟል። የ3 ቀን ድክመቱን ግን ጽፎልን ሄደ። ሌላው ዓለም ግን ጥሩ ጥሩ ነው የሚያወራው። ብዙ ነገር አስሰው ራሳቸውን ግን ሳያውቁ ሳይጽፉ የሄዱ በጣም ብዙ ሰዎች አሉ። እና ራስን ማወቅ ትልቅ ጥበብ ነው። አንድን አባት አንዱ ሄዶ ምን ብሎ ጠየቃቸው? በገነት ስንገባ ከዚህ መንግስት እግዚአብሔር ቢያደርሰን መንግስተ ሰማያት ብንገባ ወይ ገነት ብንገባ እንተዋወቃለን ወይ አለ። በገነት እንተዋወቃለን ወይ አለ። Theologically እንተዋወቃለን፣ ምንም ሌላ ክርክር የለውም። ነፍስ እንድትታወቅ እንድትታይ እንድትችል ይላል ቅዱስ ጎርጎርዮስ ዘንዚናዙ፣ ምድር ላይ የነበራትን አካል መስላ ለመታየት ትችላለች። ረቂቅም ብትሆን ትታያለች። በዛ ነው የተለያዩት። አብርሃም፣ አላዛር፣ ነዌ ምናምን ተያይተው መተዋወቅ የቻሉት በዛ ነው ይላል። ግን የእኚህን አባት መጣና ይሄ ልጅ ምንድነው እንተዋወቃለን ወይ ገነት ስንገባ አላቸው። እሳቸው ምንድን ነው የመለሱት? ገነት እስክንገባ እንደውም አንተዋወቅም አሉት። ገብቷችኋል አይደል? ምክንያቱም የሰው ማንነቱ የሚታወቀው እንደውም የት ነው? አንደኛ መግባቱ ብቻ ራሱ ለካ ገነት የሚያስገባ ሰው ህይወት ያለው ሰው ነው ያስብላል። ያስብላል አያስብልም? እዛ ለመግባት ያብቃል። ግን እዛ ገብቶ እንዲህ መተዛዘብ የለም። አይዟችሁ ያድርሰን ብቻ እንጂ መንግስት አዎ ገነት ውስጥ ስንገባ ነው ትክክለኛ። አንድ ሌላ አባት ደግሞ ሶስት ነገር ደነቀኝ አለ። ገነት ገብቶ ያየውን ለሌላ አባት በህልም ተገልጦ ነው የሚነግረው። ሶስት ነገር በጣም አስደነቀኝ ገነት ውስጥ አለ። አንደኛ ገነት ውስጥ አገኛቸዋለሁ ብዬ ያላሰብኳቸውን ሰዎች አገኘኋቸው። እገሌም ገባ። አሁን በእኛ ቢሆን ሰው ይገባል አይገባም? እግዚአብሔር እኮ ቸርነቱ እርስ በርስ እንኳን ተፈራረዱ ስላላለን ስሙ የተመሰገነ። አሁን በእኛ ፊርማ ቢሆን እኮ አንድ ሰው አይገባም። እዚያ አይገባም። ቤተክርስቲያን ገነቱን ተውት፣ ደጇ ነች፣ የገነት ደጅ ነች። እዚያ አንገባ። መንግስተ ሰማያትማ ሌላ ጉዳይ። በጣም ይገርማል። እና ገረመኝ አለ። እኛ ኃጢአተኛ ብለን የምናስባቸው ውስጥ በጣም ልበ ንጹሐን አሉ። በሚናቁት ውስጥ ማለት ቀራጮችና አመንዝራዎች መንግስተ ሰማያት በመግባት ከእናንተ ይቀድማሉ ብሎ ክርስቶስ ተናግሯል። የሚቀድሙን አሉ። እሱ እንኳን ሱሰኛ ነው፣ እሷ እንኳን ጠጪ ነች፣ ዘማዊ ነው፣ እንደዚህ ነው የምንላቸው ሰዎች ከኛ የተሻለ ትሁት ልቡና ያላቸው ሰዎች አሉ። በጣም ሱሰኛ ሆነው ንጹሕ ልብ ያላቸው፣ ከጠበል ውጭ የማይጠጣ ግን ክፉ ሰው ሊኖር ይችላል። ይችላል አይችልም? ደግሞ ጠበል አትጠጡ አላልኩም ማለት ወይም ሱስ ጥሩ ነው አይደለም። ግን እግዚአብሔር ጉዳዩ ከምንም በላይ ከምን ጋር ነው? ከልቡናም ጋር ጭምር ስለሆነ እኛ በጣም ይሄ ሰውዬ አይጸድቅም የምንለው እግዚአብሔር በጣም በላይ ሰባውን እኮ ስታዩት ታሪኩ እኮ ምንም ወደ እግዚአብሔር መንግስት የሚያስገባ ነገር የለውም። ግን የልቡን ስቃይ አይቶለታል እግዚአብሔር፣ ጭንቀቱን አይቶለታል። ከዛ መሀል የልቡን ሰው አያውቅም። በእኛ መስፈርት ቢሆን አይገባም አይሆንም የምንለው ሰው ሊሆን ይችላል። እና ካስደነቀኝ አንዱ ገነት ውስጥ አገኛቸዋለሁ ብዬ የማላስባቸውን ሰዎች ማግኘቴ ነው። ሁለተኛ አገኛቸዋለሁ ብዬ የምጠብቃቸውን ሰዎች ደግሞ አጣኋቸው። ወይ እሱ ቀጥታ ገነት ነው የምትለው ላይገባ ይችላል። እንደዚህ ቆመን የምናወራው ምናምን ፊት ለፊት የሚታየው ሰው ይሄ ልጅ ቀጥታ ይላል ሰው አንዳንዴ ላይሆን ይችላል። በምላስ አይደለማ በመናገር አይደለም። ሶስተኛ በጣም ያስደነቀኝ እኔ ራሴ ገነት ውስጥ ራሴን ማግኘቴ ነው። እንዴት እኔ እግዚአብሔር መንግስት ገባው? በረከቱን ያሳድርብን። እንዲህ ለማለትም ያብቃን አምላካችን። ያም ሆነ ሰው ትክክለኛ ማንነቱ ቅዱስ ጳውሎስ ራስን ማወቅ የሚጀምረው የዛኔ መሆኑን ይላል። አሁን ከእውቀት ከፍዬ አውቃለሁ ይላል። ከምን ከእውቀት ከፊሉን ነው የማውቀው። ያን ጊዜ ግን እኔ እንደታወቅኩ አውቃለሁ። በሰማይ ያሉት እኔን እንደሚያውቁኝ አድርጌ አውቃለሁ የዛኔ ይላል። ስለዚህ የሰው ልጅ ራሱን አያውቅም። የማያውቀው ያልመረመረው ትልቅ ክፍል የህይወት ክፍል የገዛ ራሱን ነው። በእውነት በጣም ይገርማል። እንድናውቅ ራሳችንን እግዚአብሔር እንደሚፈልግ ለሎዶቅያ ቤተክርስቲያን አለቃ በዮሐንስ ራእይ ምዕራፍ 3 ላይ እንዲህ ሲል ገስጾ ተናግሮታል። በራድ ወይም ትኩስ ብትሆን መልካም ነበር።
ይሄ ለሁላችንም ነው፣ ለሎዶቅያ ስለተነገረ ነው። በራድ ወይም ትኩስ እንዳይደለ ስራህን አውቃለሁ ይላል። ወይ ቀዝቃዛ አይደለህም፣ ወይ አልሞክም፣ ወይ አልካድክም፣ ወይ አላመንክም። ለብ ያልክነህ ማለት ለኃጢአቱም ለጽድቁም ለክደቱም ለእምነቱም የሆነ ሰው አለ፣ ለሁሉም የሚሆን ማለት ነው። ስለዚህ በራድ ወይም ትኩስ ስላልሆንክ ለብ ስላልክ ከአፌ ልተፋ ነው ይላል። አሁን እግዚአብሔርን እኮ አስጨንቀነዋል። አፉ ላይ ይዞን አይተፋን ነገር ፈጥሮናል፣ አይውጠን ነገር ለባልንበት እና ተጨንቋል። ሀብታም ነኝና ባለጠጋ ሆኛለሁ አንድስ እንኳ አያስፈልገኝም የምትል ስለሆንክ፣ ባለጠጋ ነኝ ስለምትል፣ አዋቂ ነኝ ስለ ባለጠግነት ገንዘብ ብቻ ነው። አዋቂ ነኝ፣ የተሻልኩ ነኝ፣ አውቃለሁ፣ ምን ቀረኝ የምትል ስለሆንክ፣ አንዳች አያስፈልገኝም የምትል ስለሆንክ፣ ጎስቋላና ምስኪን ድሃም እውርም የተራቆትክም መሆንህን ስለማታውቅ ባለጠጋ እንድትሆን በእሳት የነጠረውን ወርቅ ተጎናጽፈህ የራቁትነትህ ሀፍረት እንዳይገለጥ ነጭ ልብስም እንድታይም ዓይኖችህን የምትኳለውን ኩል ከኔ ትገዛ ዘንድ እመክርሃለሁ ይላል እግዚአብሔር። ይህ ቃል እግዚአብሔር ነው፣ ሌላ ኩል የለም። ራሳችንን ለማየት እግዚአብሔር በቸርነቱ ይርዳል። ስለዚህ የሰው ልጅ የማያውቀው ትልቅ ክፍል ራሱን መሆኑን በጣም በጣም መረዳት አለብን። ራሳችንም አናውቅም፣ ምን እንደምናደርግም አናውቅም። ስለ ራሳችን ያለን እውቀት ምን ያህል ጠባብ መሆኑን የምታውቁት ምን አይነት ሰው እንደሆነን አናውቅም። አይ እኔ አሁን አንዳንዴ ሰው ስለ ራሱ ሲናገር እኔ እንደዚህ ነኝ ይላል። ቢሆን ደስ የሚለውን እኮ ላይሆን ይችላል። እኔ በቃ እንደዚህ ማድረግ ደስ ይለኛል ይላል። ግን ያንን ሰው ደስ ይለኛል ያለውን ነገር ሳያደርግ ሲቀር ታገኘዋለህ። አይለኝም ያለውን ደግሞ ሲያደርግ ገና ማን እንደሆንን ገና ራሳችንን አልለየነውም፣ አላወቅም። በፍጹም እኔ ይላል አንዳንድ ሰው በጣም ደግሞ ደፈር ሲል ማለት ነው፣ እኔ በምንም ተአምር አልዋሽም ይላል። ከዚህ በላይ ውሸት አለ? እስቲ እግዚአብሔር ያሳያችሁ። እኔ አልዋሽም እና ቅዱስ ጳውሎስ እማደርገውን አላውቅም ይላል። የቅዱስ ጳውሎስን ላንብብላችሁና ወደ ዋናው እመጣለሁ። ሮሜ ምዕራፍ 7 ላይ በእውነት ቅዱስ ጳውሎስ ስለ ራሱ አይደለም የጻፈው መልእክቱን ለእኛ ነው፣ ለእኛ ለኃጢአተኞቹ እንድንጽናናበት። አንዳንዴ ቅዱሳን እውነት ቅዱሳን ናቸው እንዴ እስክትል ድረስ በጣም የድክመታቸውን የሚያሳይ ነገር ጽፈው ታገኛ። አሁን አባ ጊዮርጊስ ዘጋስጫ እንደኔ ዘማዊ የለም ይላል። እንደኔ ምን የለም፣ እንደሱም መነኩሴ የለም። አባ ጊዮርጊስ ለእኛ እኮ ነው፣ ለእኛ ለዘማውያኑ፣ ለእኛ ለኃጢአተኞቹ መጽናኛ እኮ እንዲሆነን ነው። ጸሎት ስታደርግ ራስህን እነሱ ሕይወት ውስጥ እንድታገኘው እንድትጽናና ነው። እነሱ በጣም ወደ እግዚአብሔር በቀረቡ ቁጥር ደግሞ ከሰሩት መልካም ስራ ይልቅ ያልሰሩት ጎልቶ ይታያቸዋል፣ የቀራቸው ይታያቸዋል። ብዙ አላስደሰትኩትም ስለሚሉ ኃጢአተኞች ነው ይላሉ። እንደው ለ image building ወይ ጥሩ ለማውራት ብለው አይደለም። ቅዱስ ጳውሎስም በጣም ይገርማል። ምን አይነት ጎስቋላ ሰው ነኝ እያለ ሲማረር ታገኙታላችሁ። ሮሜ ምዕራፍ 7 ላይ ነው እንዲህ ይላል፣ የማልወደውን ክፉ ነገር አደርጋለሁ ይላል ቅዱስ ጳውሎስ። እስቲ በሉ የማልወደውን ክፉ ነገር አደርጋለሁ። አንዳንዴ የማንወደውን ክፉ ኃጢአት አንሰራ፣ እንደው ከዚህ መቼ ነው የምላቀቀው እያለን ግን እንሰራለን። የማልወደውን ክፉ ነገር አደርጋለሁ፣ ዳሩ ግን የምወደውን በጎ ነገር ደግሞ አላደርገውም። መስራት ምንፈልግ አሁን ጠዋት ተነስቼ ጸልያለሁ ይላል ሰው፣ ተኝቶ ያረፍዳል። የሚፈልገውን ነገር አያደርግም። የምወደውን አላደርግም፣ የማልወደውን የማደርግ ከሆንኩ ያን የማደርገው እኔ አይደለሁም በእኔ የሚኖር ኃጢአት ነው እንጂ ይልና እኔ ምንኛ ጎስቋላ ሰው ነኝ፣ ለዚህ ሞት ከተሰጠ ሰውነት ማን ያድነኛል ይላል። ሁላችንን ያድነን። ሲጀምር ግን የማደርገውን አላውቅም ብሎ ነው የሚጀምረው። ከፍ ብላችሁ ቁጥር 15 ላይ የማደርገውን አላውቅም፣ የምጠላውን ያን አደርጋለሁ፣ ዳሩ ግን የምወደውን አላደርግም ይላል። ስለዚህ እንግዲህ በአጠቃላይ ባጭሩ የመጀመሪያው ነጥባችን ስለ ራሳችን ያለን እውቀት በጣም ትንሽ ነው። እንዴት ነው አንድ ክርስቲያን ከእግዚአብሔር ጋር ለመገናኘት የመጀመሪያው በተግባራዊ ክርስትና ሕይወት ውስጥ ራስን ማወቅ በጣም አስፈላጊ ነው። እኔ ማን ነኝ ብሎ ራስን መገምገም። እንዴት ነው የምናውቀው? በዛሬ ትምህርታችን ሶስት መሰረታዊ ቁም ነገሮች እናያለን። ራስን ማወቅ ለማወቅ የሚጠቅሙ የመጀመሪያው ራሳችንን ለማወቅ ለፈለገ ሰው አንዱ መሰረታዊ መንገድ እግዚአብሔርን ማወቅ ነው። ማንን ማወቅ? እግዚአብሔርን ማወቅ ነው። ማንን ለማወቅ? ራስን ለማወቅ። ምናልባት የራሴ ሳያንስ ደግሞ እግዚአብሔርን ደግሞ መጀመሪያ የራሴን መጨረስኩ ልትሉ ትችላላችሁ። ግን ሁላችን የተፈጠርነው በማን አርአያ ነው? በእግዚአብሔር አርአያና አምሳል ነው። ስለዚህ አንድ ሰው ስለ ራሱ ለማወቅ የመጀመሪያው መንፈሳዊ መንገድ ስለ እግዚአብሔር ማወቅ ነው። ስለ እግዚአብሔር ስለማወቅ አሁን ነግራችኋለሁ። ግን ስለ እግዚአብሔር ለማወቅ የሚያደርገው ጥረት በጣም ትንሽም ቢሆን ስለ እግዚአብሔር ሲያውቅ ስለ ራሱ በጣም ብዙ እያወቀ ይመጣል። ስለ እግዚአብሔር ብዙ ባወቅ ጥቂት ባወቅ መጠን ስለ ራስህ ምን እያወቅ ትመጣለህ? ብዙ። ለምን? እኛ የተፈጠርነው በማን አርአያ ስለሆነ? በእግዚአብሔር አርአያና አምሳል ስለሆነ። ስለ እግዚአብሔር ማወቅ እጅግ በጣም ለመንፈሳዊ ሕይወት በአጠቃላይ ለሰው ልጅ ሕይወት እጅግ ጠቃሚ ነው። ነፍሳችን እግዚአብሔርን ካላወቀች ሕይወትም የላት። መጽሐፈ ጥበብ አንተን ማወቅ ፍጹም ክብር ናት፣ አንተንም ማወቅ የነፍስ ሕይወት ናት ብሎ ይናገራል። አንተንና የላከውን ልጅህን ኢየሱስን ያውቁ ዘንድ ይህችውም የዘላለም ሕይወት ናት ይላል ዮሐንስ ወንጌል ላይ ደግሞ። እግዚአብሔርን ማወቅ ግን ራስን ለማወቅ በጣም በጣም አስፈላጊው መንገድ ነው። እግዚአብሔር እንዴት እንወቀው? እግዚአብሔር እንዴት እናውቀዋለን? ስለ እግዚአብሔር ያለን እውቀት ምን ያህል ነው? ጥቅስ ማወቅ እግዚአብሔርን ማወቅ አይደለም። ስለ እግዚአብሔር ማወቅም እግዚአብሔርን ማወቅ አይደለም። አንዳንዴ ስለ እግዚአብሔር አውቆ እግዚአብሔርን ላያውቅ ይችላል። ይለያያል አይለያይም? ለምሳሌ አሁን በአገራችን ከልጅነታችን እንግሊዘኛ ተምረናል። አልተማርንም? እና በደንብ እየተናገርን ነው አይደለም? አይደለም። ለምን እንግሊዘኛ አይደለም የተማርነው፣ ስለ እንግሊዘኛ ነው። አይለያይም? ግራመሩን ምኑም በደንብ የተማረ ሰው ግን እንግሊዘኛ ላይችል ይችላል። ስለዚህ ስለ እግዚአብሔር ማወቅና እግዚአብሔር ማወቅ ይለያያል አይለያይም? እሱን ለማወቅ በቸርነቱ ይርዳል። ስለ እግዚአብሔር ያለን እውቀት በጣም ትንሽ ነው። አንደኛ አንድን ነገር የምታውቀው ወይ በማየት ነው ወይ በመስማት ነው። እግዚአብሔርን ያየው አንድ ስንኳ የለም። መጽሐፍ ቅዱስ በጣም ተስፋ የሚያስቆርጥ ቃል ጽፏል። መቼም ቢሆን በሉ እስኪ እግዚአብሔርን ያየው አንድስ እንኳን የለም። መቼ? መቼም ቢሆን አንድም የለም። አንድም የለም ማለት ሰውም የለም፣ መልአክም የለም። መላእክቱም አላዩትም፣ ሰውም አላየውም። ነቢየ እግዚአብሔር ዳዊት ምን ይላል? እግዚአብሔርን ዘወትር አየዋለሁ በቀኜም ነውና አልታወክም። ዘወትር ምን እለዋለሁ ባለበት አፉ ቀጥሎ ደግሞ ምን ይላል? መቼ ደርሳለሁ የአምላኬንስ ፊት አንዴ አይቼዋለሁ አንዴ ያላየሁትም። ምንድን ነው ነገሩ? ነቢያት መንፈስን ንጹሕ በማድረግ እግዚአብሔርን ፊት ለፊት አይተውታል፣ ተያይተዋል ይላል። እስመ በአንጽሖ መንፈስ፣ በመንፈስን ንጹሕ በማድረግ ነቢያት አይተውታል ይላል። መልሶ ደግሞ መጽሐፉ አንድ ሰው እንኳን እግዚአብሔርን ያየው የለም። ሙሴ ጠየቀ፣ እግዚአብሔር ሆይ ልይህ፣ በቃ 570 ጊዜ አናግሮታል እግዚአብሔር። አናግሬ አናግሬ እንደው አንዴ እንኳን ሳላይ ለወሬም አይመችም አይደል? እንደው እስቲ አየው ልበል ልይህ ብሎ ሙሴ ጠየቀ ነቢዩ። ሰው ፊቴን አይቶኝ አይድንምና ልታየኝ አትችልም፣ ባይሆን ጀርባዬን ታያለህ። ጀርባ አለው እግዚአብሔር? የለውም። ጀርባዬን ፊቴን እግዚአብሔር ፊት ጀርባ አለው እንዴ? ፊት ጀርባ የሚኖረው በቦታ ስትወሰን ነው። እግዚአብሔር ፊትም ጀርባም የለውም። የጥንት ሰዎች ጀርባህን አየህ ልጅህን አየህ፣ ልጅህን have you seen your back ይላሉ። ልጅህን አየህ እንደማለት ነው። አንደኛ ጀርባዬን ታያለህ፣ ልጄን ታያለህ። በኋላ ሰው ሲሆን ወልድ ሲወለድ ታየኛለህ የዛኔ ማለት ነው። ሙሴ ግን የዋህ ነበረ፣ ጠብቆ ነበር እግዚአብሔርን ታየኛለህ ብሎ። ግን መቼም ቢሆን እግዚአብሔርን ያየው አንድ ሰው የለም። እግዚአብሔርን አየው ማለት ይላሉ ሊቃውንተ ቤተክርስቲያን ባህር አየው፣ ሰማይ አየው፣ እሳት አየው ማለት ነው። ምን ምን አየው? ባህር አየው፣ እሳት አየው፣ ሰማይ አየው። እሳት አይታችሁ ታውቃላችሁ? አታውቁም? ደከማችሁ እንዴ? እሳት አይታችኋል። ባህርስ? ውሃስ? ባህር አይተን እናውቃለን አይደል? ግን ባህር ውስጡ ገብታችሁ ጥልቁ ድረስ ዞረን ያየነው አይደለም። ግን የሆነች ቦታ ሄደ ፎቶ ተነስታ ትመጣና ባህር አይቻለሁ ትላለህ። እሳት በዓለም ሁሉ የበራውን እሳት ዞረን አይተናል። ውስን ቦታ ላይ ያየነውን እሳት ያው ሌላውም እንዲህ አይነት ነው ብለን አየነው እንላለን። ስለዚህ እግዚአብሔርን አየው የሚሉ ቅዱሳን በሙሉ እግዚአብሔር ተገለጠላቸው የሚባለው ልክ እኛ ባህርን፣ እሳትን፣ መሬትን በትንሹ እንደምናየው ራሱን በትንሹ ገልጾ ነው እንጂ በባህርየ መለኮቱ እግዚአብሔርን ማየት የሚችል የለም። ኧረ እግዚአብሔርን ተውት፣ ፀሐይ ማየት እንችላለን? እኛ አፍጠን አይንን ነው የሚጠፋው። ልብ አድርጉ፣ ፀሐይን ማየት አንችልም። ያለ ፀሐይን ማየት አንችልም። እንችላለን? እግዚአብሔር እንደዚህ ነው። ለዚህ አብ ፀሐይ ነው፣ ወልድ ፀሐይ ነው፣ መንፈስ ቅዱስ ፀሐይ ነው የሚባለው ለዚህ ነው። በብርሃንህ ብርሃንህን እናያለን ይላል ነቢየ እግዚአብሔር ዳዊት። በምንህ? በብርሃንህ ብርሃንን እናያለን። እግዚአብሔር ፀሐይ ነው። በእሱ ብርሃንነት እሱን እናየዋለን። አበ ብርሃናት እሱ ነው። በመዞር የተደረገ ጥላ በእሱ ዘንድ የሌለ የብርሃናት አባት እሱ ነው እግዚአብሔር። እሱ በገለጠልን መጠን ነው እውቀታችን እንጂ ስለሱ የምናውቀው እውቀት በጣም ምንም ትንሽ ነገር ነው። ማንም ሊቀርበው በማይችል ብርሃን ይኖራል። አንድ ሰው እንኳን አላየውም፣ ሊያየውም አይቻለውም። መላእክቱ እንኳን አላዩትም። ቅዱስ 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 እያሉ ፊቱ የሚያመሰግኑ ለዙፋኑ ይሰግዳሉ ነው የሚለው። ለምኑ? ለዙፋኑ። በባህርየ መለኮቱ አላዩትም። እንደውም በጣም ደስ ያላቸው አንዱ ሰው ሲሆን እግዚአብሔር ለምንድን ነው አይተውት የማያውቁትን አምላክ ምን አሉት? አዩት።